አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
بسم الله الرحمن الرحيم. قال الله تبارك وتعالى في القرآن الكريم: اقترب للناس حسابهم وهم في غفلة معرضون. وقال سبحانه وتعالى: وما يدريك لعل الساعة قريب يستعجل بها الذين لا يؤمنون بها والذين آمنوا مشفقون منها ويعلمون أنها الحق ألا إن الذين يمارون في الساعة لفي ضلال بعيد. فعن جابر بن عبد الله رضي الله عنهما قال: كان رسول الله صلى الله عليه وسلم إذا خطب احمرت عيناه وعلى صوته واشتد غضبه حتى كأنه منذر جيش، ويقول: بعثت أنا والساعة كهاتين، ويقرن بين إصبعيه السبابة والوسطى. رواه مسلم في الصحيح. የተከበራችሁና የተወደዳችሁ የሐበሻ እስላማዊ ሬዲዮ አድማጮቻችን እንደምን ሰነበታችሁ? እነሆ ተወዳጁና ተናፋቂው ሳምንታዊ የሐበሻ ኢስላሚክ ሬዲዮ ፕሮግራማችን በምዕራፍ 2 ክፍል 33ኛው ሳምንታዊ መሰናዷችን ወደ እናንተ መጥተናል። ፕሮግራማችንን እንግዲህ ከአሁኗ ሰዓት ጀምሮ ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ስለምትቆዩ ከኛ ጋር ስለሆናችሁ እጅግ አድርገን ነው የምናመሰግናችሁ። እንግዲህ ሳምንታችሁ እንደተለመደው እንዴት አለፈ? በምን አሳለፍን? በየአካባቢያችን ያሉት ነገሮች ምን ይመስላሉ? ያለን እንቅስቃሴ፣ የዳዕዋ እንቅስቃሴ፣ የስራ እንቅስቃሴ፣ የተለያዩ የማህበራዊ ኑሯችን ምን ይመስላል የሚለውን ውድ አድማጮቻችንን ልንጠይቃችሁና እንዴት ሆናችሁ ለማለት እንወዳለን። ኢንሻአላሁ ተዓላ ሁሌም እንደተለመደው እንግዲህ በ comment box ኣችን በዩቲዩብ ማለት ነው ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። ከዚህ ቀደምም ለላካችሁልን እያንዳንዷ ሀሳብ የድጋፍ መልእክት ከልብ ነው የምናመሰግነው። ኢንሻአላሁ ተዓላ አንድ የመግቢያ ነሽዳን አድምጠን ወደ እናንተ የምንመለስ ነው የሚሆነው። ይህንን ያማረ ፕሮግራም አዘጋጅቼ ወደ እናንተ የማደርስላችሁ እኔ ወንድማችሁ ኻሊድ አብዱራህማን ነኝ። ኢንሻአላሁ ተዓላ በቀጣይ ፕሮግራማችን ደግሞ ወንድማችን ሙሐመድ ነጂብ ወደ እናንተ አብሮ የሚደርስ ይሆናል። ፕሮግራማችንን በነሽዳ እንከፍታለን። አብራችሁን ቆዩ።
ሰይዲ ሰላም ዓለይኩም፣ ናፍቆቴ ሩሄ ፊዳኩም፣ ከፍቅሮ አልተገለልኩ፣ አንቱ ነው ሌላን አላልኩ። ሰይዲ ሰላም ዓለይኩም፣ አንቱ ነው ሌላ አልናፈኩም።
ሰይዲ ሰላም ዓለይኩም፣ ናፍቆቴ ሩሄ ፊዳኩም፣ ከፍቅሮ አልተገለልኩ፣ አንቱ ነው ሌላን አላልኩም። ሰይዲ ሰላም ዓለይኩም፣ አንቱ ነው ሌላ አልናፈኩም።
ቢስሚላህ ብዬ እስኪ ላንሳው ናፍቆቱ ሩህ የሚያሳሳው፣ ደጉን ሰው ደሞ እስኪ ላንሳው ናፍቆቱ ሆኗል አበሳው። በፍቅሩ ዓለም የገዛው እዝነቱ እጅግ የበዛው ሙሐመድ ባለ ሙዕጂዛው ይህ ልቤ ፈጽሞ አይረሳው። ዘይኑ ነቢ ነብዬ ዘይኑ ነብዬ ዘይኑ ነቢ ነብዬ ዘይኑ ነብዬ፣ በብዕሬ ሳነባ እኔ አንቱን ብዬ እስከ መች ስብከነከን እያልኩዬ ካንቱ ርቆ መኖሩን ሀቢበዋዬ አልቻለውም አቅሜ የኔ ገላዬ ካልመጣሁ ወደ እርሶ ነብዬ እሞታለሁ እንጂ አንቱም ብዬ
ካልመጣሁ ወደ እርሱ ነብዬ እሞታለሁ እንጂ አንቱም ብዬ።
ነብዬ አንቱ ዘንዳ ብዙ አለ ነገር፣ ቢያወሩት የማይገባ በቃል ቢነገር፣ ስምሆን እየጠራ አለ ሲያወሱት፣ መቼም ቢሆን ይህ ልቤ ላፍታም አይረሱት። ለበይክ በሉኝ እንጂ ሰይዲ ናፍቆቶ ስር ሰዷል በሆዲ።
ለበይክ በሉኝ እንጂ ሰይዲ ናፍቆቶ ስር ሰዷል በሆዲ።
አንቱ ብቻ ነው ባላቁ አቡበከሩ ሲዲቁ፣ ለአንቱ ነው መዋል ማደሩ ፋሩቁ ጀግና ዑመሩ፣ ኸሊፋው ደጉ ኡስማኔ አንቱ ኖት ናፍቆቱ ዘይኔ፣ አልይም ፍቅሩን ተላብሶ አደገ ነብዬ ከርሶ። ባንቱ ፍቅር ነው ቢገዛ ሸሂድም የሆነው ሐምዛ፣ ባንቱ ነው ከባርነቱ ቢላልም ነፃ መውጣቱ፣ የበዛው ኢልሙ እውቀቱ ሙዓዝም ነው እኮ ባንቱ፣ ሁሉ ያገኘው ልቅና ባንቱ ነው ያ ሰይዲና።
ሰይዲ ሰይዲ
ደሞ እንደ ጃዕፈሩ እንደ አሊ ሃይደሩ
ሰይዲ
እንደ አማር ያሲሩ በሆነልኝ ፍቅሩ ስሙ እንዳጎበዘ እንደ ጠናው ክንዱ ምነው በሆነልኝ ፍቅሮ የኻሊዱ አሉ የቅያም ለታ ውሃ ኸይረል ወራ ሰው ይቀሰቀሳል ከወዳጁ ጋራ በፍቅሩ ዓለሙ በሙላ የገዛ ጥላቻን የማያቅ እዝነቱ የበዛው አድርጎ የላከው ለዓለማት እዝነት ፍቅር ነው ተስፋ ነው ብርሃን ነው ለሕይወት። ሰይዲ ሰላም ዓለይኩም ናፍቆቴ ሩሄ ፊዳኩም ከፍቅሮ አልተገለልኩ አንቱ ነው ሌላን አላልኩ። ሰይዲ ሰላም ዓለይኩም አንቱ ነው ሌላ አልናፈኩም።
ሰይዲ ሰላም አለይኩም ናፍቆቴ ሩሄ ፊዳኩም ከፍቅሮ አልተገለልኩም አንቱ ነው ሌላ አላልኩም። ሰይዲ ሰላም አለይኩም አንቱ ነው ሌላ አልናፈኩም።
የተከበራችሁ አድማጮቻችን እንግዲህ በነሽዳ ፕሮግራማችንን ከፍተን ከዚያም በፊት እንግዲህ በተከበረው የአላህ ቃል በቁርአን እንዲሁም በተከበረው ነቢያዊ ሐዲስ ፕሮግራማችንን የጀመርነው። እንግዲህ ሱብሓነላህ አሁን ባለንበት ጊዜ በተለይ በሀገራችን በመላ ኢትዮጵያ በሚባል ደረጃ በጣም በሚያስፈራ ደረጃ እንግዲህ ያለንበት ጊዜ ትንሽ ከበድ ብሏል። ሱብሓነላህ አንዳንዴ በሰላም እጦት፣ አንዳንዴ በኑሮ ውድነት እየተሰቃየ ያለ ማህበረሰብ ነው። እንግዲህ ሰሞኑን ደግሞ የሰማነው ነገር የምናየው ነገር በተለይ በአንዳንድ የአፋር ከተሞች ወይም በአፋር ክልል በመሀል አዲስ አበባ ወደ አዋሽ አካባቢ ብሎም ደግሞ እንግዲህ ባሳለፍነው ከአንድ ቀን በፊት አሁን ፕሮግራሙን ከምትሰሙበት ሰዓት ማለት ነው ወይንም በተለምዶ በቅዳሜ ምሽት በቅዳሜ ሌሊት ለቅዳሜ አጥቢያ በሚባለው ማለት ነው በሀገራችንም በክፍለ ሀገር በወሎም ጭምር የተሰሙ የመሬት መንቀጥቀጦች አሉ። ሱብሓነላህ ሱብሓነላህ። ይህ እንግዲህ በሐዲስ የመጣልን ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ያ ታማኝ የሆኑት ነቢይ፣ ያ የማይዋሹ የሆኑት ነቢይ፣ ያ ሐቅን ያስተማሩን ትክክለኛን የአኺራ ነጃ መውጫ መንገድን ያስተማሩ የሆኑ ታላቁ ነቢይ ነቢዩና ሙሐመድ ዓለይሂ አፍዶሉ አሰላቱ ወሰላም በሐዲታቸው ነግረውናል። እንግዲህ ዑለማዎቻቸውን በኪታባቸው ዘርዘር አድርገው ተናግረዋል። ይህ አኺሩ ዘመን ሲደርስ፣ የዕለተ ቅያማ ሲደርስ አላሁ ተባረከ ወተዓላ እንግዲህ በዚህ የቅያማ መቃረብን የሚያመላክቱ የሆኑ ምልክቶችን ያሳየናል። ሱብሓነላህ። ነቢዩ ሰለላሁ ዐለይሂ ወሰለም ለአንዳንድ ሰሓበቶች እንግዲህ ስለ ቅያማ ምልክት ተናግረው ቁጠሩ፣ እኔ ከዚህ በኋላ የምላችሁን ይሄ የቅያማ ምልክት ነው፣ ይሄ የቅያማ ምልክት ነው ብሎ በጣም በርካታ የቅያማ ምልክቶችን ተናግረዋል። ሱብሓነላህ። ዑለማዎች ጠቅለል አድርገው የቅያማ ምልክቶችን ከሁለት ከፍለዋቸዋል። ትላልቅና ትንንሽ የቅያማ ምልክቶች ብለው። ሱብሓነላህ። ነቢዩም ሰለላሁ ዐለይሂ ወሰለም እንግዲህ ስለ ቅያማ በአጠቃላይ ሲወራ ሁላችንም በምናውቀው ሐዲስ፣ ሐዲሱ አጠዊል ወይንም ሐዲሱ ጅብሪል በመባል የሚታወቀው ረዥሙ ሐዲስና የጅብሪል ሐዲስ በመባል የሚታወቀው ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሶሓበቶቻቸው ጋር ተቀምጠው አንድ እንግዳ ወደ እነሱ መጥቶ ነበረ። በጣም ነጭ ልብስ የለበሰ፣ ጸጉሮቹ በጣም ጥቁር የሆኑ፣ የመንገደኛ ወይንም የተጓዥ የመንገደኛ የሙሳፊር ሰው አይነት ምልክት የማይታይበት፣ ልብሶቹ ንጹህ የሆኑ ጽዱ የሆኑ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ የተለያዩ ጥያቄዎችን ጠይቋቸዋል። አኪድ በሐዲሱ መጨረሻ ላይ ያ እንግዳ ሰይዱና ጅብሪል ዐለይሂ ሰላም መሆናቸውን ነቢዩ ነገሯቸው ለሰሓበቶች። ያው አንዳንድ ጊዜ መላኢካዎች በወንድ ልጅ ምስል ያለ ወንድ ልጅ ብልት ተሸክለው ተመስለው ይመጣሉ። ነገር ግን ያለ ወንድ ልጅ ብልት ማለት ነው። ዲሕየቱል ከልቢ የሚባሉ ሰሓባ ነበሩ። በሳቸውም አንዳንዴ በሳቸው ሱራ ተመስለው ይመጡ ነበረ ሰይዱና ጅብሪል ዐለይሂ ሰላም ወደ ነቢዩ በሚመጡበት ሰዓት። አላ ኩሊን ጅብሪል ዐለይሂ ሰላም ነቢዩን ሰለላሁ ዐለይሂ ወሰለም ጠይቀዋቸው ነበረ። ነቢዩን ሰለላሁ ዐለይሂ ወሰለም ከጠየቋቸው ጥያቄዎች መካከል ኢስላም ማለት ምን ማለት ነው? ኢማን ማለት ምንድን ነው? ኢሕሳን ማለት ምንድን ነው? እያሉ ብዙ ጥያቄዎች ሲጠይቁ ነቢዩ ሲመልሱ ሰሓበቶች እነ ሰይዱና ዑመር ሌሎችም ያዳምጣሉ። ዒልም ነው ለነሱ። ሱብሓነላህ። ሐዲሱንም ሰይዱና ዑመር ነው ያስተላለፉት። ከጥያቄዎቹ መካከል ምንድን ነው ነቢዩን ሰለላሁ ዐለይሂ ወሰለም ምን አሏቸው? ጅብሪል ፈአኽቢርኒ ዐኒ ሳዓ፣ ስለ ቅያማ ንገሩኝ ሲላቸው ነቢዩ ምን አሉ? መል መስኡሉ ዐንሃ ቢአዕለመ ሚነ ሳኢሊ። እንግዲህ የተለያዩ ተፍሲሮች አሉት። ባጭሩ ግን ጠያቂውም ተጠያቂውም በዚህ ነገር ላይ እውቀት የለውም አሉት ነቢዩ ጅብሪልን። አንተ መሆንክ እኔ ቅያማ የሚቆምበትን በተሕዲድ በቁርጥ ቀኑን አናቅም፣ የሚያውቀው አላሁ ተባረከ ወተዓላ ነው ብለው መለሱለት። ከዛም ሰይዱና ጅብሪል ዓለይሂ ሰላም ምን አሉ? ፈአኽቢርኒ ዐን አማራቲሃ፣ እንደዛ ከሆነ አንቱ የአላህ መልእክተኛ ሆይ ስለ ቅያማ ምልክት፣ ስለ ቅያማ የቅያማን መቃረብ ስለሚያመላክቱ ምልክቶች ንገሩኝ ስላቸው ነቢዩ ዓለይሂ ሰላቱ ወሰላም በርካታ የቅያማ መዳረስ መቃረብ የሚያመላክቱ ምልክቶችን ነገሯቸው። ከነኚህም መካከል እንግዲህ አን ተሊደል አመቱ ረበተሃ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አን ተሊደል አመቱ ረበተሃ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንዲት ባሪያ ወይንም አንዲት ባሪያ ያኒ ጌታዋን አሳዳሪዋን ልትወልድ ነው አሉ። ይሄ የተለያዩ ተፍሲሮች ዑለማዎች ሰጠውታል። እንግዲህ ከዚህም መካከል አንድ እናት የሚያምጽ የሆነ የሚያዛት የሆነ ውጪ ግቢ ይሄን አድርጊ የሚላትን ልጅ የምትወልድበት ነው። ወይንም እንደዚህ አይነት ልጆችን ትመለከታለህ። ያን ስትመለከት ቅያማ መድረሱን እወቅ ማለት ነው። ወይንም ደግሞ በድሮ ጊዜ እንግዲህ አንድ ንጉስ አንዲትን የተማረከች የሆነች ወይም የገዛት የሆነች ባሪያ ካለች ሸሪዓው በበቃውና በፈቀደው መልኩ ሚስቱ ወይንም የሱ እንትን አድርጎ ይይዛታል፣ ይገናኛታል። ከዛም የሚወለድ ልጅ አለ። ንጉስ ስለነበረ የንጉስ ልጅ ንጉስ ነውና የሚሆነው። ንግስና ሲወጣ ያው አንዲት ባሪያ የነበረች እናት አሳዳሪዋን ወይንም መሪዋን ወለደች ይባላል። ዙሮ ዙሮ ይህ የቅያማ ምልክት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። وأن ترى الحفاة العراة العالة رعاء الشاء يتطاولون في البنيان አሉ። እንዲሁም ደግሞ ልትመለከት ነው ድሃ የነበረ፣ የድሃ ድሃ የነበረ፣ ራቁቱን የሚሄድ የነበረ፣ በባዶ እግሩ የሚሄድ የነበረ፣ ፍየልና ከብት የሚጠብቅ፣ እንስሳ የሚጠብቅ የሆነ እረኛ የነበረ ሰው ህንፃን ለመገንባት ሲሽቀዳደም ታየዋለህ። ሱብሓነላህ። አሁን ላይ በአሁኑ መጠሪያ ዱባይ የሚባለው ወይንም ዩናይትድ አረቢያን ኤሚሬት ከተወሰኑ ከ40ና 50 ዓመት ከ60 ዓመት በፊት የነበረውን ሐል ብትመለከቱ፣ ታሪክን ብታስተነትኑ፣ ብትፈትሹ ምን እናገኛለን? ዱባይ በጣም በረሃ አሸዋ የሚበዛባት፣ ግመልና ከብት እንዲሁም ፍየል የሚጠበቅባት ሀገር ነች። አሁን ላይ ግን ዓለማችን ላይ ሰማይ ጠቀስ የሚባልና የህንፃ ማዕት የሚገኘው የት ነው? ዱባይ ላይ ነው። ካዕባንና አካባቢዎቿን ካየን እንዴት ነበረ ከተወሰነ ዓመታት በፊት? አሁን ላይስ ካዕባ ፊት ለፊት እንኳን ያለው ሰማይ ጠቀስ ህንፃ ይሄን የሚያመላክት ነው። ምንም ያልነበረው የደሃ ደሃ ጫማ እንኳን የማይጫመት የነበረ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም ህንፃን ሲሰራ የኔ በለጠ የኔ በለጠ እያለ በህንፃ ሲሽቀዳደም ትመለከታለህ። ይህ የቅያማ ምልክት ነው አሉ ሰይዲ ሰለላሁ ዐለይሂ ወሰለም። ሌሎችንም ነቢዩ ዐለይሂ ሰላቱ ወሰላም የቅያማ ምልክቶች ብለው የተናገሯቸው አሉ። ኢንሻአላሁ ተዓላ ጠቅላላ አድርገን በጣም ሰፊ ነው። እኛን አድማጮቻችንን እንግዲህ አላህን እንዲፈሩ፣ ተውበት እንድናደርግ፣ ሁላችንም አላህን እንድንፈራ፣ ወደ አላህ እንድንመለስ፣ ሰውን እንዳንበድል፣ የሰውን ሐቅ እንዳንበላ፣ ሰውን እንዳናስቀይም፣ እህት ወንድሞቻችን፣ እናት አባቶቻችንን ሸሪዓው የሰጣቸውን ሐቅ እንድንጠብቅላቸው አላህን እንድንፈራ ነው ይህን ርዕስ የጠቀስነውና ኢንሻአላሁ ተዓላ በቀጥታ ወደ ውዱ ሼኻችን አሸይኽ ሙሐመድ ዑስማን ደርስ ነው የምንሄደው። ከደርሳቸው በኋላ ደግሞ አሁንም ተያያዥ ርዕሶችን ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ።
ከእውቀት ማህደር። በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምህሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد سيد الأولين والآخرين. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. በዚህ መልኩ ነው ይህ እስልምና። ما عندنا شيء أعز من ديننا አደል እንዴ? نحن قوم ምንድን ያሉት ሰይዱና ዑመር ረዲየላሁ ዐንሁ፣ نحن قوم أعزنا الله بالإسلام፣ እኛ ህዝቦች ነን አላህ ያላቀን በእስልምና ነው አሉ። نحن قوم أعزنا الله بالإسلام። ሰውየው እስልምናን የተወ ከሆነ፣ ከእስልምና መንገድ የሚያፈነግጥ ከሆነ ያን ዒዝ፣ ያንን ኑር፣ ያንን ብርሃን ይቀማል። ያ የነበረው በህጃ፣ ያ የነበረው ደስታና የብርሃን ፍንጥቅ ከሱ ላይ ይነሳበታል። ፈኢዘን ይህን እስልምናችንን ዒዝ ያገኘንበትን፣ ልቅናን ያገኘንበትን እስልምና ሁሌ ከነፍሳችን የበለጠ አድርገን ልንጠብቀው ይገባል። علينا أن نتعب لأجل ديننا، ما عندنا أغلى من ديننا። ከዲናችን የበለጠ ትልቅ ነገር የለም። ከእስልምናችን የበለጠ ትልቅ ነገር አላሁ ተዓላ ለእኛ አልሰጠንም። ትልቁ ኒዕማ፣ አላህ ከሰጠን ኒዕማዎች ሁሉ ትልቁ እስልምናና እስልምና ብቻ ነው። فلما مات ነጃሽይ ሲሞቱም أخبره جبريل أنه مات። ጅብሪል ወደ ነቢያችን በመምጣት ነጃሽይ እኮ ሙቷል ብለው ነገሯቸው። فصلى عليه صلاة الغائب። ነቢዩ ምን አሉ? مات اليوم رجل صالح فقوموا وصلوا على أخيكم أصحمة። አስሐመቱ ነጃሽይ ነው ስማቸው። አስሐመተ ነጃሽይ ላይ ዛሬ የሞቱት رجل صالح የሆነ ሰው ሙቷልና ቁሙ ስገዱ ብለው አዘዟቸው ሰሓባዎችን። الصحابة رضوان الله عليهم صلاة الغائب በነጃሽይ ላይ ሰገዱ። ሰይድ ነጃሺ ነቢያችን ዓለይሂ ሰላቱ ወሰላም እያሉ ያመኑት፣ ወደ እስልምና የገቡት፣ ነገር ግን ነቢዩን አላገኙም። ما رأى رسول الله صلى الله عليه وسلم። ለዚህ ታብዕይ ነው የሚባሉት፣ ሰሓቢይ አይደሉም። ምክንያቱም ነቢዩን ያየና በሳቸው ያመነ በዛም እምነት የሞተ ነው ሰሓቢይ የሚባለው። አማ ነቢዩን ካላየ ሰሓባዎችን ያየ ታብዕይ ነው የሚባለው። ወነጃሽዩ ካነ ታብዕይ ነበሩ፣ ላኪነሁ ካነ ወልያን። በል አህዳ ኢላ ረሱልላሂ ሰለላሁ ዐለይሂ ወሰለም ኹፈን፣ ለነቢዩ ዐለይሂ ሰላቱ ወሰላም ስጦታም ልከዋል። ነጃሽይ ኹፍ ልከውላቸዋል። አነጃሽዩ አህዳ ወለቢሰሁ ረሱሉላህ፣ ነቢያችንም ዐለይሂ ሰላቱ ወሰላም ለብሰውታል። አዛ ሸረፍ፣ ይህም ትልቅ የሆነ ልቅና ነው። ለነቢያችን ዐለይሂ ሰላቱ ወሰላም ሀዲያ ልከው የአላህ መልእክተኛም ያንን ሀዲያ ተቀብለውታል ሰለላሁ ዐለይሂ ወሰለም። አላሁ ተዓላ የነቢያችንንም የነጃሽይንም ቀብር ዚያራ አላህ ይወፍቀን። ሀከዛ በልባችን ሁሌ ተውጢድ ልናረግ፣ ሁሌ በልባችን ልንነያ ይገባል። አላሁ ተዓላ የወፍቀኝና بإذن الله سأزور قبر النجاشي، سأزور قبر رسول الله صلى الله عليه وسلم። የነቢዩን ቀብር እዘይራለሁ፣ የነጃሽይን ቀብር እዘይራለሁ። እነዚህ ኸይራቶችን ነገር አላህ እንዲያገራልን ሁሌ በልባችን ተውጢድ የመወጠን መወጠን የሚባለው ልባችን ላይ ማስታወስ፣ ምንም ከሌለ ሰዕይ አይኖርም፣ መልፋት አይኖርምና ለዛ ነገር መልፋት እንዲኖር ግን በልብ ላይ ማስቀመጥ። እንዲህ አይነት ሰው ነቢዩ ዓለይሂ ሰላቱ ወሰላም ገና ሳያዩት የመሰከሩለት ሰው ዚያራ አይገባውም እንዴ? ገና ሳያዩት እኮ ነው። اذهبوا إلى الحبشة فإن فيها ملكا لا يظلم عنده أحد ያሉት፣ እንደዚህ ብለው ነቢዩ የመሰከሩለት ሰለላሁ ዐለይሂ ወሰለም። ወአመነ ሰሓበተ፣ በዛን በችግር ጊዜ በዛ ፈተና በነበረበት ወቅት አብረዋቸው ቤተሰቦቻቸው፣ ዘመዶቻቸው፣ ወንድሞቻቸው፣ እህቶቻቸው ሲያባርሯቸው ያንን ትልቅ የሆነ ሀዲያ ወርቅ ነው ይዘውላቸው የመጡት ለነጃሺ። ያን ሁሉ ገንዘብ አልቀበልም ብለው እኒህን ሰሓባዎች ተቀብለው እስልምናን ተቀብለው አልሐምዱሊላህ ይሄው እኛ ድረስ ደርሷል። አላሁ ስብሓነሁ ወተዓላ እኛንም በዚህ በእስልምና ላቀን ማለት ነው። የዚህን ጊዜ ፈልኩፋር እግታዙ፣ የበለጠ ተቆጡ፣ የበለጠ ተናደዱ፣ ተዷየቁ። እንዴት እንዲህ ያደርጋል ነጃሺ? እንዴት እንዲህ ሊያደርግ ይችላል? ይህን ያህል ሀዲያ ሰተነው ሀዲያውንም መለሰው፣ ስጦታውንም መለሰው። እንዴት ይህንን ሊያደርግ ይችላል? ፈግታዙ ገመን፣ የበለጠ ቁጣን ጨመሩ እኒህ ሙሽሪኮች። ቃሉ ኑከሊሙ አባ ጣሊብ ሁወ የሕሚሂ፣ አቡ ጣሊብ ነውና የነቢያችን አጎት ሁሌ ለነቢዩ መከታ የሚቆመው፣ ሂደን ማናገር አለብን። ይህ ሙሐመድን ሊያስቆመው ይገባል። ከእንግዲህ በዚህ ስራው ላይ መቀጠል የለበትም። ወይ ያስቁመው ወይ እንገለዋለን፣ ይስጠን አሳልፎ አሉ። ዘሀቡ ኢላ አቢ ጣሊብ፣ ወደ አቡ ጣሊብ ሄዱ፣ ወደ ነቢያችን ዓለይሂ ሰላቱ ወሰላም አጎት። ከነሱ ጋርም አንድ ሚን አጅመሊ ወአቅዋ ወአዝካ ፊትያኒ ቁረይሽ ከሆኑት አንድ ወጣት ልጅ ከቁረይሾች ውስጥ ቆንጆ የሚባለውን መርጠው፣ ከቁረይሾች ውስጥ ጠንካራ የሚባለውን ብልህ ነው ብለው ያሰቡትን ሰው መርጠው ይዘው ሄዱ። ምን ለማድረግ ነው ሂደው? አቡ ጣሊብን ይህንን እንሰጥሃለን፣ አንተ ይህንን ልጅ አድርገህ አሳድግ፣ እኛ ደግሞ ነቢዩን ትሰጠናለህ፣ እንገላቸዋለን ሊሉ ነው። ዩሪዱን አን ዩበዲሉ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ነቢዩን ቀይረው ረሱሉን ሊገሉ ሰለላሁ ዐለይሂ ወሰለም፣ የእነሱን ልጅ ደግሞ አቡ ጣሊብ ሊቀልብና ሊያሳድግላቸው። ወደ አቡ ጣሊብ ያንን ልጅ ይዘው ሄዱ። ቃሉ ምን አሉ? የአባ ጣሊብ إنا ما عدنا نحتمل ما يفعل ابن أخيك። ሱብሓነላህ፣ ይሄ የወንድምህ ልጅ እኮ የሚሰራውን እኛ ምንም ተሐሙል ማድረግ አልቻልንም፣ አቅሙ የለንም አሉ። ምን ስላረጉ ረሱል? ጣዖትን አታምልኩ ስላሉ፣ اتركوا عبادة الأوثان ስላሉ፣ ልጆቻችሁን አትግደሉ ስላሉ፣ عيشوا كالإنسان እንደ ሰው ልጅ እንጂ እንደ እንስሳ አትኑሩ ስላሉ፣ ከጀሃነም ራቁ ስላሉ እኒህ ነቢይ ما عدنا نتحمل አሉ፣ አልቻልንም አሉ። ሱብሓነላህ። መን ላ ያዕሪፉ ልኸይር፣ ጥሩ የተደረገለትን የማያውቅ የሆነ ሰው ማለት ነው። እኛ ተሐሙል ማድረግ አልቻልንምና ይሄ የወንድምህ ልጅ የዓብደላህ ልጅ የሚያደርገውን ትዕግስት የለንም ከዚህ በላይ፣ ላቡድ አን ተምናዐሁ ልትከለክለው ይገባል። ወሃዛ ፉላን ይህ ገሌ ገሌ ይባላል፣ ይህ ልጅ ኹዝሁ ውሰደውና አንተ ልጅ አርገህ አሳድገው፣ ለእኛ ሙሐመድን ስጠን፣ ሙሐመድን እኛ እንግደለው አሏቸው። ሱብሓነላህ። አቡ ጣሊብ ምን አሉ? አኹዙ ወለደኩም አግዙሁ ለኩም፣ የእናንተን ልጅ ወስጄ እኔ ልቀልብ ላበላ ላጠጣ፣ ወኡዕጢኩም ወለዲ ተቅቱሉነሁ፣ የኔን ልጅ ደግሞ ልሰጣችሁ ነው እንድገሉት አሏቸው አቡ ጣሊብ። አላሁ ተዓላ ሂዳያን ባይሻላቸው ማለት ነው። አልሂዳየቱ ቢየዲላህ፣ ከዚህ እንማራለን። አነ አልሂዳየተ ቢየዲላህ። እንደዚህ አድርገው ነቢዩን ተንከባክበው እንደዚህ ጋሻ ሁነዋቸው እንኳን ማ አመነ ቢላህ፣ በአላህ አላመኑም። እኛ ምን ሰርተን ነው አላህ ይህንን ኢማን የሰጠን? ቢፈድሊሂ ወረሕመቲሂ፣ በፈድሉ እኮ ነው፣ በረሕመቱ እኮ ነው። ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ ማ ዘካ ሚንኩም ሚን አሐድን አበዳ። ሀዛ ፈድሉላህ። ወኢላ እኛ ሰርተን ያሳለፍነው ነገር የለም። አላህ ይህንን ትልቅን ኢማን ሲሰጠን ይህን ትልቅ የሆነን ነገር አቡ ጣሊብ ያን ያህል መከታ ለነቢዩ ሆኖ ሲያበቃ ገና ከልጅነታቸው ጀምረው ረሱልን ሰለላሁ ዐለይሂ ወሰለም ያን ያህል ጊዜ አብረዋቸው ኑረው ላኪን አላሁ ማ ሻአ ለሁ ልሂዳያ፣ አላሁ ተዓላ ሂዳያ የሚባለውን ነገር አላህ አልሻላቸውም። ወመን የህዲ መን አደለ ላህ፣ አላህ ያጠመመውን ማን ይመራዋል? ኢነከ ላ ተህዲ መን አሕበብት ወላኪን አላህ የህዲ መን ዩሪድ አደል እንዴ? አዎ፣ ወላኪን አላህ የህዲ መን የሻእ፣ አላሁ ተዓላ ነው የሻውን የሚመራው፣ አንተ አደለህም። የወደድከውን መምራት አትችልም። አልቁሉቡ በይነ የደይላህ፣ ቀልብ የሚባለው ሁሉም በአላህ ቁጥጥር ስር ነው። አላሁ ተዓላ ዩቀሊቡሁ ከይፈ ሻእ፣ አላህ እንደሻ እንደፈለገ አድርጎ ጌታችን አላሁ ተዓላ ይቀያይረዋል ማለት ነው። የዚህን ጊዜ ምን አሉ? መስጠት ማትፈልግ ከሆነ ሙሐመድን አልሰጥም ካልከን ፈከሊምሁ፣ አውራው በቃ ይህንን ነገር እንዲያቆም፣ ወደ ላኢላሃ ኢለላህ እንዳይጣራ፣ የእኛን ጌቶች እንዳያወግዝብን፣ ጣዖቶቻችንን እንዳያንቋሽሽብን ተው ብለህ ንገረው አሏቸው። إن كان يريد الملك ملكناه علينا፣ ይህንን ንገሯቸው ለረሱል ዓለይሂ ሰላቱ ወሰላም። የሚፈልገው ንግስናን ከሆነ፣ ንጉስ መሆን ከሆነ የሚፈልገው ከኛ የበለጠ ንጉስ እናደርገዋለን፣ የኛ ሁሉ መሪ ንጉስ አድርገን እንሾመዋለን አሉ። وإن كان يريد المال نجمع له حتى يصير أغنانا፣ ገንዘብ የሚፈልግ ከሆነ ደግሞ ገንዘብን እናከማችለታለን፣ እንሰበስብለታለን ከኛ የበለጠ ሀብታም እስከሚሆን ድረስ። የሚፈልገው ምንድን ነው? ጠይቀው አሏቸው አቡ ጣሊብን። ፈደዓሁ ወአኽበረሁ ቢማ የቁሉን፣ ነቢዩን ዓለይሂ ሰላቱ ወሰላምን አቡ ጣሊብ አጎታቸው ጠራቸውና ሰዎች እንዲህ እያሉ ነው፣ ህዝቦች እንዲህ እያሉ ነው፣ ሹመት ከፈለክ ከኛ የበለጠ ንጉስ እናረግሃለን፣ ገንዘብ ከፈለክ ገንዘብን እንሰበስብልሃለን፣ ከኛ የበለጠ ባለሀብት እናደርግሃለን አሏቸው። ከበርቴ የሚሉትን ማለት ነው። ነቢዩ ምን አሉ ዓለይሂ ሰላቱ ወሰላም? ፈቃል ወላሂ ያ ዓም ለው ወደዑ ሸምሰ ቢየሚኒ ወልቀመረ ፊ የሳሪ፣ አጎቴ ሆይ አሉ፣ በአላህ ይሁንብኝ ፀሐይን እኮ በቀኝ እጄ እንኳን ቢያረጉልኝ፣ ጨረቃንም በግራ እጄ ቢያረጉልኝ፣ ይህን ማድረግ እኮ አይቻልም አይደል እንዴ? የፈለጉትን ቢያረጉ እያሉ ነው ነብዩ ዓለይሂ ሰላቱ ወሰላም። ፀሐይን በቀኝ እጄ ቢያረጉልኝ፣ ጨረቃን በግራ እጄ ቢያረጉልኝ፣ ማ ተረክቱ ሃዘ ልአምረ ሐታ ዩዝሂረሁ ላህ አው አህለከ ዱነህ። እኔ እኮ ይህንን እስልምናን ወደ ላኢላሃ ኢላላህ መጣራትን በጭራሽ አልተወውም። አላሁ ተዓላ ይህን እስልምናን ነስር እስከሚሰጠው ድረስ ወይንም ደግሞ በዚህ ጥሪ ላይ ሁኜ እስከምሞት ድረስ፣ ኢላ አኺር ረመቅ፣ ሩሔ እስከሚወጣ ድረስ ወደ ላኢላሃ ኢላላህ መጣራቴን አልተውም አሉ ነቢያችን ዓለይሂ ሰላቱ ወሰላም ሰለላሁ ዐለይሂ ወሰለም። አቡ ጣሊብ ይህን ሲሰማ ረቀ ቀልቡሁ፣ ቀልቡ አዘነና ተአሰር። በነቢያችን ዓለይሂ ሰላቱ ወሰላም ንግግር ተሰማውና ኢፍዐል ማ በዳለከ አላቸው። የፈለግከውን አድርግ፣ የፈለግከውን ተናገር በማለት ለነቢያችን ዓለይሂ ሰላቱ ወሰላም አላቸው። ነቢዩም ዓለይሂ ሰላቱ ወሰላም ዳዕዋቸውን ቀጠሉ። ወደ ላኢላሃ ኢላላህ መጣራታቸውን ቀጠሉ። ፈልኩፋር ድጋሚ አሁንም ተሰባሰቡ። እኒህ ካፊሮች ይህ ሰው እኮ እስልምናን እያስፋፋ ነው፣ እምነታችንን እያጠፋ ነው፣ እንዴት ዝም ትላላችሁ? ዝም ማለት አይገባንም፣ ልንገለው ይገባል አሉ። አቡ ጀህል ምን አላቸው? እኔ ነቢዩን ሂጄ ልግደላቸው፣ ነገር ግን ነቢዩን ከገደልኩኝ በኋላ አብራችሁ ከጎኔ የምትቆሙ ከሆነ፣ በኑ ሃሽሞች በኑል ሙጠሊብ ሊገሉኝ ሲመጡ ከኔ ጋር የምትቆሙ ከሆነ፣ እንዳልገደል የምታግዙልኝና ከጎኔ የምትሆኑ ከሆነ ሂጄ ገላቸዋለሁ አለ አቡ ጀህል። ፈቃሉ ነቁሙ ማዕክ፣ አብሽር፣ አብረንህ እንሆናለን፣ ከጎንህ እንቆማለን፣ ብቻ ነቢዩን ግደልልን አሉ። አቡ ጀህል ነቢዩን ዓለይሂ ሰላቱ ወሰላም ለመግደል እኒህን የተላቁ ነቢይ ከጀሃነም ውጡ ባሉ፣ ወደ እስልምና ግቡ ባሉ፣ ወደ ጀነት ኑ ብለው በተጣሩ እሳቸውን ለመግደል አቡ ጀህል ሄደ። ላኪነሁ ሱብሓነላህ ሱርዓነ ማ ረጀዐ ወሁወ የርተጅፍ። ነቢዩን ዓለይሂ ሰላቱ ወሰላም ሊገል ሂዶ በፍጥነት እየተንቀጠቀጠ በፍርሃት እየተንቀጠቀጠ ወደ ህዝቦቹ መጣ። ማ ባሉ ካሉት፣ ምን ሁነህ ነው? ልትገላ አልሄድክም እንዴ? ነቢዩን ሊገላ አልነበር የሄደው? ረሱል ልትገላ አልሄድክም እንዴ? ለምንድን ነው እንደዚህ እየተንቀጠቀጥክ የመጣህ አሉት። ማ ባሉክ፣ ምን ሁነህ ነው? ምን አላቸው? ቃለ ለማ ደነውቱ ሚንሁ ረአይቱ በይኒ ወበይነሁ ፈሕለን ሚን አልኢብል ማ ረአይቱ ሚስለሁ ቀጥ ለው ኸጠውቱ ኸጥወተን ዋሒዳ ለው ኸጠውቱ ኸጥወተን ዋሒደተን ለአከለኒ። ወደ ነቢዩ እኮ ዓለይሂ ሰላቱ ወሰላም ሄድኩኝ፣ ወደ ረሱል ሄድኩ አላቸው። በሄድኩበትም ሰዓት በእኔና በሳቸው መካከል ፈሕለን ሚነል ኢብል፣ ፈሕል ወንድ ነው፣ የግመል ወንድ ነው። ፈሕል የሆነ ግመል አየሁኝ። እንደሱ አይነት ትልቅ ግመል አይቼ አላቅም። ፈሕል የሚሉት እንደ አውራ ሁኖ ሴቶችን የሚጠቃ ይህ ፈሕል ይባላል፣ ትልቁ ማለት ነው። እንደሱ አይነት አይቼ የማላውቀው የሆነ ግመል በእኔና በነብዩ መካከል አየሁኝ። ወደ እሳቸው ጠጋ ብል ኑሮ ላከለኒ አለ። ጠጋ ብዬ ልመታቸው ብሞክር ይበላይ ነበር። ካነ ፋቲሐን ፋህ፣ አፉን ከፍቶ ነበረ። ካነ ፋቲሐን ፋህ ወካነ ሃዛ ጅብሪል ዓለይሂ ሰላም፣ ሰይዱና ጅብሪል ነበሩ። በኢብል በግመል ተመስለው ነቢያችንን ዓለይሂ ሰላቱ ወሰላም እየጠበቁ ነበር። አላሁ ተዓላ የሕፈዙ ነቢየሁ ቢማ ሻ አደል እንዴ? ረሱላችንን ሰለላሁ ዐለይሂ ወሰለም አላሁ ስብሓነሁ ወተዓላ በፈለገበት የሚጠብቅ የሆነ ጌታ ነው።
في هذه المدة በዚህ ጊዜም እንደዚህ ተቸግረው በዚህ መከራ ላይ በነበሩበት ሰዓት ነጅራን ነሷራ ነጅራን የሚባሉት የነጅራን አገር ነሷራዎች ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡ። ጃኡ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስለ ነቢዩ ሰምተው ነበር። በሐበሻ የተወሰነ ከሐበሻ ኸበርን ይሰሙ ነበር። ስለ ረሱላችን ሰለላሁ ዐለይሂ ወሰለም ስለ ነቢዩም አንብበውና አይተው ነበር። የመጨረሻው ነቢይ እንደሚመጣ በኪታቦቻቸው ላይ ሙሐመድ የሚባል ረሱል እንደሚመጣም ያውቁ ነበርና ወደ ረሱል ዐለይሂ ሰላቱ ወሰላም መጡ። ነቢያችንም ዐለይሂ ሰላቱ ወሰላም ወደ እስልምና ጠሯቸው። ወደ ነቢዩ ሲመጡ ደዓሁም ኢለል ኢስላም ፈአመኑ፣ ወደ እስልምና ጠሯቸው። ረሱላችን ዐለይሂ ሰላቱ ወሰላም እስልምናን ተቀበሉ። ፈቀረአ ለሁም ልቁርአን፣ ቁርአንንም ቀሩላቸው ነቢዩ ዐለይሂ ሰላቱ ወሰላም። ፈሷሩ የብኩን፣ ማልቀስ ጀመሩ። አላሁ ተዓላ ኢማንን ሲሻ ምን አለ? እነዚህ በአንድ ቀን አግኝቷቸው አመኑ። እነዛ ቁረይሾች አሳድጓቸው ያን ሁሉ ሙዕጂዛ አይተው ያን ሁሉ ታምራት አይተው አላህ ምን አልሻላቸውም? ሂዳያ አልሻላቸውም። አላሁ ተዓላ መመራት የሚባለውን አልሻላቸውም። ዋሒድ ምን ዑለማእ ልሐበሸቲ፣ ከሐበሻ መሻይኾች መካከል ተኝተው ባለበት ሰዓት በላያቸው plane ይበራል። Plane እየበረረ ጩኸው ካልጋቸው ላይ ወደቁ። ከላይ ሲበር ድምፁን ሰምተው ማለት ነው። በጣም ጮሁና ካልጋቸው ላይ ወደቁ። ምን ሆናችሁ ነው አሏቸው። ደረሶቻቸው ሲጠይቋቸው ምን አሉ? أنا መጻፍ ማልችል ማንበብ ማልችል ሰው አላሁ ተዓላ ለእኔ ምንን ሰጠኝ? እስልምናን ሰጠኝ አሏቸው። ይህ ግን በዛ በ plane በአየር ላይ አድርጎ የሚያበር የሆነውን ሰው ያችን plane ለመስራት ለማብረር ምን ያህል ቀመር ይጠይቃል እኮ አይደል እንዴ? الله ما شاء له الهداية፣ አላሁ ተዓላ ቀጥተኛውን መንገድ አልሻለትም። فهذا فضل من الله፣ ይህንን የአላህን ኒዕማ ይህንን እስልምናን አላሁ ተዓላ የሰጠንን ልንጠብቀው ይገባል። አላሁ ተዓላ በእስልምና ከሚጸኑ ሰዎች አላህ ያድርገን። የነቢያችንን ዓለይሂ ሰላቱ ወሰላም ስነ ምግባር ከሚላበሱትም አላህ ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ኢንሻአላህ በሚቀጥለው ከዚሁ እናነሳለን። አላሁ ስብሓነሁ ወተዓላ ለመውሊዳቸውን በሰላም አላህ ያድርሰን። ይህ መውሊድ ረሱላችን ሰለላሁ ዐለይሂ ወሰለም የተወለዱበት አፍደሉ ኸልቂላህ፣ አላህ ከፈጠራቸው ፍጡር ሁሉም በላጭ የሆኑት ፍጡር የመጡበት፣ ይህን የምናወራለት እስልምና የተሰባሰብንለት እስልምና የተወለዱበት ይህንን ያመጡልን የተወለዱበት ነብይ ቀን ነውና ሁላችንም በነሻጥ ቢዚክሪላህ ወቢልዒባዳ ቁርአንን በመቅራት በዚክር ወቢኢጥዓሚ ጣዓም ሌሎችንም በጎ ስራዎችን በመስራት ልናሳልፈው ይገባል። አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።
ዘይነው ነብዬ፣ ዘይነው ነብዬ፣ ዘይነው ነብዬ፣ ወለላው ነብዬ፣ ወለላው ነብዬ፣ ወለላው ነብዬ፣ ያን ያማረው ስሙ ልጥረው በቀን ማታ ታልሆነ አይሽርም የሩሄ በሽታ፣ እሱም ብቻ አድርጓል ይህ ልቤ ትርታ። ዘይነው ነብዬ፣ ዘይነው ነብዬ፣ ዲያበሳውን ናፍቆ የዛ ምስክ ሽታ ሌላ መላ የለም ትብታብ የሚፈታ። የአንድ ጊዜ ቶፍታው እጅግ ሸር ያክማል። የረውዳው
የረውዳ የረውዳው የረውዳ የረውዳው የረውዳ የረውዳው አቅሙን አላደለኝ ሄጄ አላገኘሁት ስባዝነዋለው እንደተመኘሁት የፍቅሩን ውቅያኖስ ችዬም አልዋኘሁት ቅኔን ከደጁ ቆሜ ያልተቀኘሁት ሀገሩን አይቼ ሰው አልተሰኘሁት ለአንዴ ካላየሁት ልቤ ይታመማል።
ወዳጄ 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 ወደን ሳላገኘው እምሬን እንዳልፈጅ አጀብ ነው አዛኙ ጌታ ያንተው ፍረድ እንጂ አንተ ነው ብዬ ነው የምጠናው ደጄ ትርሰ አሳየ የሱር ወዳ ደጄ አጀብ ነው አርገኝ የምጠጣ ከመሐባው ቅጄ የውዱን ሲራጅ የዓለሙን ሂላል
የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
በረቢ በአዲስ ቀን በኑር አደመቀን ወጣን ከሰቀቀን ከሽርክና ዶላር
ሰይዲ ጀማል ጀማል። ቀናቱን አበራው አጌጠው አጠራው ሲሰማ ቢሻራው ሞልቶ ወጣ ሂላል ሰይዲ ጀማል ጀማል።
አንዳንዱ በፍክሩ አንዳንዱ በዚክሩ አህባብ በያገሩ ነቢ ነቢ ይላል።
ሰይዲ ጀማል ጀማል። اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
ይጎርፋል ዋሪዳው በራምሳ በቡርዳው ቀርቦት የሚቀዳው እጅግ ይታደላል።
ሰይዲ ጀማል ጀማል። ሽክ ተሰብስቦ መደዱን አንግቦ ወዶ ተንገብግቦ ባንቱ ይዋልላል። ሰይዲ ጀማል ጀማል።
አይችለው ቅጣቱ አድራውን ማጣቱ ካልመጣ ወዳንቱ ወዳጅ ይታመማል።
ሰይዲ ጀማል ጀማል። اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
የጤቦ ሙሽራ ስሙ ካልተጠራ ታልሆነ በሀድራ ሀያት መች ጥማ።
ሰይዲ ጀማል ጀማል። በሀድራው ቀበሌ ተሆነ መዋሌ ባንቱ መከመሌ ምን ያወላውላል። ሰይዲ ጀማል ጀማል።
ሙሐመድ አህመዴ ናፍቆቴ መውደዴ ሩህና ጀሰዴ አንቱን አንቱን ይላል።
ሰይዲ ጀማል ጀማል። اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
አህመድ ሙነወር የዓለሙ ኑር አንቱ ጋለ ኑር ሌላው መች ይደላል።
ሰይዲ ጀማል ጀማል። አዘል የደገሰው ሁሉን የለገሰው ስንቱን አነገሰው በጀላል በከማል። ሰይዲ ጀማል ጀማል።
ክፋት ለመረዘው ቀልቡ ለተያዘው አይኑን አፈዘዘው በሃይባ በጀማል።
ሰይዲ ጀማል ጀማል። اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
የሸርቁም የገርቡ ቢጠራ ባቡ ተዘየነ ቀልቡ በውዴታው ጸዳ።
ሰይዲ ጀማል ጀማል። ማማሩን ውበቱን ዛትና ሲፈቱን ጠንቶት ወረቀቱን ለእኛ መቼ ሰላም። ሰይዲ ጀማል ጀማል።
ወስፋቸው የራቀው የማይዘለቀው አንድ የለም ያወቀው ለማስፈር ያንጀማ።
ሰይዲ ጀማል ጀማል። اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
የጅብሪል ወዳጅ አላህ ባለሟል የጅብሪል ወዳጅ አላህ ባለሟል ሙጂዛው ብዙ ነው ሙሐመድ አራጋው ዘይነበል የሁዲ በክፋት ፈልጋው በመርዝ ለውሳ ያመጣቸው ስጋው አንስቶ ሊበላ ወዳፉ ሲያስጠጋው መርዝ አርገውብኛል እያለ ያወጋው ደሞ ደረቅ ጉቶ ከላሙን አውጥቶ መለየቱን ፈርቶ በናፍቆት ያነባል።
ሰይዲ ጀማል ሰይዲ ጀማል ሰይዲ ጀማል
የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል። የጅብሪል ወዳጅ አላህ ባለሟል
የጅብሪል ወዳጅ አላህ ባለሟል።
ቀስቱ ሲወረወር ወደ ትልቁ ሰው ቀታዳ ነበረ ፈጥኖ የደረሰው ፊዳልሁም ብሎ ቀስቱን ቢመልሰው አሳምሞ ወጋው አይኑን አፈሰሰው እጁ ቢዳብሰው አይኑንም ፈወሰው። ባንቱ የታበሰው መቼ ይታመማል? የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል።
የጅብሪል ወዳጅ አላህ ባለሟል የጅብሪል ወዳጅ አላህ ባለሟል ጣቱ መራራቁ ግንዱን አስለቀሰው የጣቱ ዳበሳ ሩሁን የሚያድሰው የተከፋን ሁሉ ቀርቦ የሚያብሰው ሐዘን ለነካካው ደስታን የሚመልሰው የጽልመቱን ጎጆ ብርሃን ያለበሰው የፈሰሰው ውሃን የቀመሰው አንዴ የደረሰው ዳኢም መቼ ይጠማል? የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል።
اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል።
የጅብሪል ወዳጅ አላህ ባለሟል የጅብሪል ወዳጅ አላህ ባለሟል ሁሉም ያዋየዋል ሐዘኑን ሚስጥሩን ፍቅርን ያካክላል አድምጠው ኸበሩ ግመል ያነባ ሸክዋውን መንገሩ ደሞም ለሚዳቆ ሊዋስ መታሰሩ ዛፍ ድንጋዩ ላንቱ ሰላምታ መቸሩ አንቱ ሲላደራው ሸረሪቱም ድሩን ያፈቀረን ፍቅሩን ወዳንቱ ያሰማል። የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
የተከበራችሁ አድማጮቻችን እያደመጣችሁ የምትገኙት ሳምንታዊውን የሐበሻ እስላማዊ ሬዲዮ ፕሮግራማችንን ምዕራፍ 2 ክፍል 33ኛውን ነው። እንግዲህ አሁንም ከታላቅ ይቅርታ ጋር የአዲስ ጣዕም ፕሮግራማችንን ወደ እናንተ ማድረስ አልቻልንም። እንግዲህ በቀጣይ ወደ ሼኻችን ፈትዋ የእናንተን ጥያቄዎቻችሁን የምናስተናግድበት ፕሮግራም ወደ ሆነው የአድማጮች መድረክ ፕሮግራማችን ነው የምንሸጋገረው። ከዛ በፊት ግን እንግዲህ ስለ ቅያማ ትንንሽ ምልክቶች እያወራን ነበር። ነቢዩ ዓለይሂ ሰላቱ ወሰላም ለሰሓበቶች የነገሯቸውን ከነኚህም መካከል እንግዲህ እስቲፋደቱል ማል ወይንም የገንዘብ መበራከት ነው። የሀብት ንብረት መብዛት መትረፍረፍ እና ይህ ገንዘብ ሲበረከት ሲስፋፋ ቅያማ መድረሱን ከሚያመላክቱ ተግባሮች መካከል ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? ኡዕዱድ ሲተን በይነ የደይ ሳዓቲ መውቲ ثم فتح بيت المقدس ثم موتان يأخذ فيكم كقعاص الغنم ثم استفاضة المال حتى يعطى الرجل 100 دينار فيظل ساخطا አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ በዚህ ሐዲስ ከጠቀሱ ከነገሩን ነገር መካከል ምንድነው? ከቅያማ መቃረቢያ መዳረሷን ከሚያመላክቱ ምልክቶች መካከል የነቢዩ ዓለይሂ ሰላቱ ወሰላም ሞት አንዱ እንደሆነ፣ እንዲሁም የበይቱል መቅዲስ መከፈት፣ ሌሎችንም ጠቅሰው ምናሉ የገንዘብ መበራከት ወይንም መትረፍረፍም አንዱ የቅያማ መቃረብን ከሚያመላክቱ ክስተቶች መካከል ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ነገሩን። እንዲሁም አሁንም እሳቸው ከነገሩን ነገር መካከል ዙሁሩል ፊተን ነው። የፊትናዎች መበራከት መብዛት። አልፊትነቱ ፊል አስሊ አልእኽቲባሩ ወልእምቲሓን ነው። እንግዲህ ዑለማዎች ሲናገሩ ፊትና የሚባለው መሞከርና መፈተን ነው። ያው ብዙ ጊዜ እንግዲህ ፊትና ሲባል እዚህ ጋር ዑለማዎችም እንደሚጠቅሱት ፊትና በዲን ከዲን ጋር ተያይዞ የመጡ ፊትናዎች መበራከት ነው። እንግዲህ ሙስሊም ያልሆኑ ሰዎች በስመ ኢስላም ሙስሊም ነን እያሉ መጣራትን ይመስል። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፉት ሐዲስ ምን አሉ? ባዲሩ ቢልአዕማሊ ፊተነን ከቂጥዕ ሌይል ልሙዝሊሚ ዩስቢሑ ረጁሉ ሙእሚናን ወዩምሲ ካፊራ።
أو يمسي مؤمنا ويصبح كافرا يبيع دينه بعرض من الدنيا አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን አሉ? بادروا بالأعمال፣ በመልካም ስራ በበጎ ስራ ተቻኮሉ፣ ወደዛ ነገር ራሳችሁን አቻኩሉ። ምክንያቱም ፊተነን የሆነ ፊትና ይመጣል ለወደፊቱ አሉ። ያ ፊትና ደግሞ ምንድነው? كقطع الليل المظلم፣ ልክ እንደ በጣም ድቅድቅ ጨለማ፣ የድቅድቅ ጨለማ የጨለማ ቁራጭ ወይንም ክፋይ የሚመስል በጣም ከባድ ስለሆነ ነው እንግዲህ እንደዛ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። يصبح الرجل مؤمنا ويمسي كافرا። ሱብሓነላህ፣ አንድ ሰው ሙእሚን ሆኖ አንግቶ፣ ሙስሊም ሆኖ አንግቶ ويمسي كافرا፣ ምሽት ሲመጣ ግን ካፊር ይሆናል። ሱብሓነላህ፣ ኩፍር እስልምናውን የሚያበላሽ ነገር ሰርቶ። أو ወይንም يمسي مؤمنا፣ ሙእሚን ሆኖ አምሽቶ ምሽቱ አካባቢ ላይ ሙእሚን የነበረ ሰው ويصبح كافرا፣ ወደ ንጋቱ ጠዋት ላይ ደግሞ ካፊር ሆኖ ያድራል አሉ። ይሄ እንግዲህ አንድ ሰው እስልምናውን የሚያበላሽና ኩፍር ላይ የሚጥል ነገርን በመስራቱ ነው። ምናሉ መጨረሻ ላይ? يبيع دينه بعرض من الدنيا፣ ዲኑን እስልምናውን በዱንያ ጥቅም ይሸጣል ላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህንን ቡኻሪ ነው ሐዲሱን የዘገቡትና ይሄ የሚያስረዳው ምንድነው? ፊትና የሚባል ነገር እንዳለ፣ ይህም ፊትና መበራከቱ በዲን ስም ሰዎችን ወደ ባጢል መጣራት የሚጣሩ ሰዎች መብዛታቸው የቅያማን መቃረብ የሚያመላክት ምልክቶች መካከል አንዱ ነው እያሉን ነው። እንግዲህ በቀጥታ ወደ እናንተ ጥያቄዎች ነው የምናልፈው። ለዛሬ የደረሱንን ጥያቄዎች በቅደም ተከተል መሰረት እንደሚከተለው የምናነባቸው ይሆናል። አብራችሁን ቆዩ።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
እንግዲህ የመጀመሪያው ጥያቄያችን እንዲህ ይላል። አሰላሙ አለይኩም፣ እንዴት ናችሁ? እንዲሁም መውላና እንዴት ናችሁልኝ? ጥያቄ አለኝ። እርሱም የሆነች ጓደኛዬ ዓቂዳዬ አላሁ መውጁዱን ቢላ መካን ነው፣ ነገር ግን ነሽዳ መውሊድ አልወድም አላከብርም አለች። ይህ ምንድን ነው ሕክሙ? አዑዙ ቢላህ። የአንዳንዶች ግራ ያጋባል።
በዓቂዳ ጉዳይ ችግር የሌለበት ሰው ማለትም አላሁ ተዓላን ቦታ አለው አቅጣጫ አለው ብዬ አላምንም። እኔ አላህ የቦታም የአቅጣጫም የነገሮችም ፈጣሪ ነውና ከነሱ አይፈልግም ብዬ አምናለሁ ካለ በዚህ በኩል ሰላም ወጥቷል። በሌሎች መሳኢሎች በኩል ደግሞ እናያለን። ይህ ሰው ምናልባት ሞሊድ ሲባል አዲስ የመጣ ነገር ጭማሪ ነገር አድርጎት ባይሰራ ነው የሚሻለው፣ እኔ አዲስ ነገር ውስጥ ምን አስገባኝ ብሎ በጅህልና ይህ ነገር ጥሩነቱን ሰዋብ ያለው ነገር መሆኑን ሳያስተውለው ቀርቶ ትቶት ከሆነ ወይም እኔ ማድረግ በቃ አልፈልግም እያለ ከሆነ አናከፍረውም። ነሺዳ አልወድም ሲል ምናልባት ነሺዳ ድቤ ምናምን እንደዚህ ነገሮች ሲኖሩ ሸሪዓ ጋር የማይስማሙ ወይም የማይሄዱ ነገሮች ናቸው ብሎ እያሰበ ከሆነ አናከፍረውም። ነገር ግን እናስተምረዋለን። ሐቂቃውን ዋቂዑን እንዲያውቅ ማስረዳትና ማስተማር ያስፈልጋል።
ሁለተኛ ጥያቄያችን እንዲህ ይላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ውድና የተከበራችሁ የሐበሻ ሬዲዮ አቅራቢዎች እንዲሁም ኡስታዛችን እንዴት ናችሁ? ከኔ ጋር አልሐምዱሊላህ ባረከላሁ ፊኩም። ጥያቄ ነበረኝ፣ በወላጆች የተመለከተ ነው እና እኔ የምኖረው ውጭ ሀገር ነው። ወላጆቼ ብር ይፈልጋሉ። እኔም ለምንድን ነው ብር የምትሉኝ? እንደሌለኝ ታውቃላችሁ። አሁን እንዳገባው ታውቃላችሁ። በሰርጌ ወጪ ሐሳብ ሳላድር ደግሞ ወንድሜ መጣ። እርሱንም ተቀበልኩና ምን አድርግ ነው የምትሉኝ አልኩኝ። እንደሌለኝ አላሁ ተዓላ ያውቃል። ግን እነርሱ በጣም ልቤን የሚሰብር ቃላት ይናገራሉ። በጣም አስቀያሚ የሆኑ ንግግርን ይናገራሉ። እንዲሁም የወላጆች ልብ መስበር ምን እንደሆነ አብረን ወደፊት እናያለን ይላሉ። እኔ የወላጆችን ልብ ለመስበር አስቤ አላውቅም። ይልቁንስ ዱዓ ነው የማደርግላቸው። ኡፍ አሁንስ ደከመኝ፣ ተውኝ ልኑርበት እላለሁ።
በጣም ጨንቆኛል እና የሆነ ነገር በሉኝ። አንዲት ሴት ካገባች የወላጆች ሐቅ አላት እና አሁን ይደውላሉ፣ ግን አላነሳም። ምክንያቱም ልብ የሚሰብር ንግግር ይናገራሉ። ለዛ ነው እነርሱ ብር ነው የሚፈልጉ። በሰርግ እኮ በጣም ብዙ ወጪ አድርጌያለሁ ስላቸው ሰርግ ሰርግ ነው የምትይው ይላሉና ይህንን ነገር በሸሪዓችን እንዴት ይታያል? ይቅርታ በጣም ረዝሟል። እንዲሁም ብድር አለብኝና ብድሩን ልክፈል ወይንስ ለወላጆቼ ልላክ? እንደዛ ማድረግ አልችልም፣ ምክንያቱም ባለብድሩ ስጭኝ እያለኝ ነው ትላለች።
ማንኛውም ሰው ለወላጆቹ አቅሙ በፈቀደው ማድረግ ተገቢ ነው። የወላጅ ሐቅ የሚባለው ነገር አለ። እንዲህ ሴት ብታገባም ባታገባም ያው የወላጅ ሐቅ የሚባለው አቅሟ እስከፈቀደ ድረስ ያንን ነገር በማድረግ ወላጅን ማገዝ፣ አላህ ከሰጣት ነገር በማካፈል ወላጅን ማገዝ መሰረታዊ ነገር ነው። ወላጆች በተለይ በእድሜ ገፋ ካሉ ምናልባት የመነጫነጭ ባህሪ ሊያሳዩ ይችላሉ። ሕፃን ሆነ ያሳደጓት የተንከባከቧት አሁን ትልቅ ስትሆን የማይሆን ነገር እንድትናገራቸው፣ ቀልባቸው የሚሰብር ነገር እንድትናገራቸው አይፈቅዱም። ትንሽ ነገር ለወላጅ ከባድ ሊሆን ይችላልና ቃላት መምረጥ ግድ ነው። ወላጅን ስናናግር ማንኛውም ተራ ሰው እንደምናናግረው አይደለም። ሌላ ለውጭ ሰው የምንናገረውን ለወላጅ አንናገርም። ወላጅ አክብሮት ይሻል። ስለዚህ ጨቀጨቃችሁኝ፣ እንደዚህ አሁንስ መረረኝ ምናምን ብሎ ወላጅ ፊት መጥፎን ነገር መናገር ክልክል ነው። ይሄ ባይሆን ማሳመን ነው። ከወላጅ በኩል የሚመጣውን ደግሞ መቻል ነው። እነሱ ከበድ ከበድ የሚሉ ቀልብ የሚሰብሩ ቃላት ቢናገሩም እንኳን ወላጆችን መቋቋም ነው። ያው እየተደረገላቸውም አላረገችልኝም ሊሉ ይችላሉ፣ ወይም ሊያንስባቸው ይችላሉ። ከራሷ ይልቅ እኛን ነው ማስቀደም ያለባት ብለው ውስጣቸው ሊያስቀምጡ ይችላሉ። ወዐላ አይ ሐል እንዲህ አይነት ነገሮች ሲመጡ የተሐሙል ወይም ደግሞ የእነሱን መቻል መቋቋምና ለእነሱ ኸይር ነገር ማድረግ፣ ማዕሩፍ ማድረግ፣ ጥሩ ነገር ማድረግ ከኛ በኩል ተገቢ ነው። ስለዚህ ያለውን ጫና የተደራረበብንንም ቢሆን ተሐሙል አድርገን ተቋቁመን ለነሱ ጥሩ ነገር ማሰብና ጥሩ ነገር ማድረግ፣ ከአቅም በላይ ሲሆን ደግሞ ቢልከሊመቲ ጠይባ በጥሩ ንግግር አባዬ ስላልቻልኩ ነው፣ እማዬ እንደዚህ ሆኜ ነው፣ በቃ አፉ በሉኝ፣ አቅሜ ሲፈቅድ አደርጋለሁ ብሎ ማለት ነው እንጂ ስልክ ባለማንሳት የወላጅን ቀልብ መስበር ተገቢ አይደለም። ከኛ በኩል ተሐሙል ማድረግ ያስፈልጋል። ብድር አለኝና ብድሩ ልክፈል ወይስ ለወላጆች ልላክ የሚለው ያው የውጭ የሰው ሐቅ ቅድሚያ ይቀድማል። ያንን ካሟላች በኋላ ተበድራም ቢሆን ደግሞ እንደው አቅም ሳገኝ እከፍላለሁ ብላ እንደገና ለወላጆች የቻለችውን ነገር ማድረግ መሰረታዊ ነገሮች ከሆኑ ያንን ማድረግ ይገባል። ከመሰረታዊ ነገሮች በላይ ከሆኑ ተጨማሪ ነገሮች የሚፈልጉ ከሆነ ከቀለብ በላይ በቃ ሁሉም ነገር ወደኛ ካልመጣ የሚሉ ከሆነ ያንን አቅሜ አይፈቅድም እችለው ይሄን ያክል ነው ብሎ እዚያ ድረስ መናገር እና ቀልባቸው መጠበቅ።
ሶስተኛው ጥያቄያችን ደግሞ እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። እንዴት ናችሁ ውድ የሐበሻ ሬዲዮ ጀግኖቻችን? እሁድ እስኪመጣ ሁሌም በጉጉት የምንጠብቃችሁ ተሰባስበን በጀማዓ ነው የምናዳምጣችሁ። ኸይር ጀዛችሁን አላህ ይክፈላችሁ። ጥያቄ ነበረኝ። ለተወሰኑ ዓመታት ታምሜ ነበርና ሙሉ ለሙሉ ለመዳን ለ3 ቀን ሽንትን በባዶ ሆድ መጠጣት አሉኝ። እኔም ጠጣሁት። እናም ካልተመለሰብኝ ተሻለኝ። ወንጀል ይሆንብኛል ወይንስ ነጃሳ በመጠጣቴ ሶላት ያሰግደኛል? ካላሰገደኝ ከስንት ቀን በኋላ ነው የምሰግደው?
በመጀመሪያ በነጃሳ ነገር መድኃኒት ለማድረግ ሸርጦች አሉት። ስለዚህ ይሄ ዝም ብለው አንዳንድ ሰዎች ሽንት መድኃኒት ነው የሚሉ ሰዎች ምናልባት ያኔ የሆነን ለሆነ ነገር ሊያጠፋ ይችላል፣ ግን እሱ ብቸኛ መድኃኒት አይደለም። ሰው አደጋ ላይ ሲወድቅና ያ ነገር የመጨረሻ አማራጭ ነው ተብሎ ቢቆጠር እሱን ለማዳን ሊደረግ ይችላል። እንደ ኸምር ያለ ነገርም ወስዶ ሊድንበት ከቻለ ብቸኛ አማራጭ ከሆነ ይደረጋል።
ህይወቱን የሚያድነው በዛ ከሆነ ሊያደርግ ይችላል። ከዚያ ውጪ ግን ብዙ መድኃኒቶች ብዙ አማራጮች እያሉ ወደ ሽንት መጠጣት መሄድ ሐራም ነው። ተውበት ይፈልጋል። ያ ከሆነ በኋላ ደግሞ ሶላት ለመስገድ ስንት ቀን መቆየት አለብኝ? አይቆይም። የሶላት ጉዳይ ማለፍ የለበትም። ያኔ ሰው ማውጣት ከቻለ ወዲያውኑ ከሆነ አስታውኮም ቢሆን አፉን፣ ጉሮሮውን፣ ውስጡን ማጽዳት ነው። ከዚያ ከነጃሳ ነገር ከተቀላቀለ ከቆየ በኋላ ከሆነ የሚወጣ ነገር ስለማይሆን ያንን ምንም ማድረግ አይችልም። ሶላቱን ግን መስገድ ይችላል። ውስጥ ስለገባ ብቻ ሶላት መስገድን ይከለክላል አይባልም። ነጃሳን ነገር የበላ ሰው አይሰግድም አይባልም። ኢነማ ሶላቱ መቅቡል አይሆንም፣ ሰዋብ አያገኝም በሶላቱ ነው የሚባለው።
ቀጣዩ ጥያቄያችን ደግሞ በድምጽ የመጣ ነው፣ እንደሚከተለው እናቀርበዋለን።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። የሀበሻ ሬዲዮ አዘጋጆች በሙሉ እንዴት ናችሁልን? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ጥያቄ ነበረኝ ለመውላና እንድታደርሱልኝ በአክብሮት ጠይቃችኋለሁኝ። እና ጥያቄ ማለት ነው የሆነች ካፊር ጓደኛ አለች ማለት ነው። ማለትም ጓደኛ ስል ያኔ የምሰራበት ቦታ ማለት ነው። በአንድ ላይ ነው እንትን የምንለው ማለት ነው። እና ልክ እኛ እንደዚህ group ገብተን እንትን እንደምንለው ሁሉ ቂራአት እንደምንቀራው ሁሉ እሷም ያኔ group ትገባለች ማለት ነው። መጀመሪያ ላይ እኔ ወደ እስልምና እንድትመጣ ብዙ ጥረቶችን ጥሬ ነበረ። ማለትም ምንም አታውቅም ነበርና መጀመሪያ እንድትመጣ ፈልጌ ምን አልኳት፣ ያኔ ምንም ነገር አላውቅም፣ እስኪ እያወቅኩት ያለውን ነገር እውነታውን ስረዳ እገባ ይሆናል ምናምን ነገር ብላ አስከጀለችኝ ማለት ነው መጀመሪያ ላይ። ከዛ የኛንም እምነት የማውቀው የለኝም የእናንተንም አላውቅም ምናምን ስትለኝ በቃ እወቂ ማንኛው እንደሆነ ትክክለኛው ስለእናንተም ጠይቂ የኛንም እወቂ፣ ከዛም በኋላ ትክክለኛው ይሄ ነው ብለሽ ለማለት ራሱ በትክክለኛ አእምሮሽ ካሰብሽው ትደርሽበታለሽ እና ያላወቅሽውን ነገርና የተደናገረሽን ጠይቂና ከዛም በኋላ ትክክለኛውን መንገድ ትይዣለሽ ምናምን ብያት ነበር ማለት ነው። ከዛ በዛ የተነሳ እሷም ወደ group ገባች ማለት ነው። እና ያው ደግሞ እነሱን ስትጠይቃቸው እንደዚህ እያሉ እያምታቱ ነው ምናምን፣ እንደዚህ የሰው ልጆች መጀመሪያ ሲፈጠሩ ሙስሊሞች ናቸው፣ ከዛ በኋላ ተጸብለው ምናምን ነው ወደ ክርስትና የሚወስዷቸው ምናምን እና ሁሉም ያኔ ሙስሊም ነው መጀመሪያ ላይ ሲኸለቅ ብያት፣ እሱንም አሁን እንደዛ ይባላልም ብላኝ ነበር መጀመሪያ። እነሱን ስትጠይቃቸው ግን ልታምታታሽ ነው፣ ሁሉም ሰው ያለበትን ሃይማኖት ነው ጥሩ ነው ብሎ የሚያስበውና እንደዛ ነው ብለው ሲሏት ከዛ ወደዛው ገባች ማለት ነው። አሁን እዛው ላይ ያው እንትን አለች ማለት ነው። እና እኔ እንደዚህ በማለቴ የሆነ ወደ እኔ እንትን የሚልብኝ ጉዳይ አለ እንዴ ማለት ነው። መጀመሪያ ላይ እኔ ወደዚህ ትገባለች ብዬ ነበር ሐሳቤ ማለት ነው። ሲቀጥል ደግሞ የሆነ መዝሙር እንደዚህ እንትን ስታዳምጣለችና በጣም ትረብሸኛለች ማለት ነው። ከዛ የሆነ እኔ መስማትን ስለማልፈልገው ምን እላታለሁኝ፣ በ earphone አድርገሽ አዳምጪ ካዳመጥሽ እኔን አትረብሽ ምናምን ነገር እላታለሁ ማለት ነው። ይሄስ እንደዚህስ ማለቴ እንዴት ይታያለን? እና እስኪ ግልጽ ብታደርጉልኝ ብዬ በአክብሮት ጠይቃችኋለሁኝ። ባረከላሁ ፊኩም፣ አላህ ይጠብቅልን።
በመጀመሪያ ካፊር ሰው ለመስለም ፍላጎት ካሳየ ሌላ ቦታ ጠይቅ መባል የለበትም። ማወቅ ፈልጋለሁ ስላለ ስለ እስልምና በደንብ አድርገህ ስማ፣ ስለ እስልምና እወቅ ነው የሚባለው። ያነጋገር ስህተት አለ እዚህ ላይ። ምናልባት ያኒ ሄዳ በምትሰማበት ሰዓት እውነታውን አውቃ ትመጣለች ከሚል ጉጉት ትስማ ወይም ደግሞ ስሚ ማለቱ እምነትን አይጎዳም። ነገር ግን ያን ነገር እንድትሰማ መፍቀዱ ግን ስህተት ነው፣ ከባድ ስህተት ነው። ያኒ ተናጋሪዋ ጠያቂያችን እኔ እንደዛ ያልኳት በቃ ልክ ሄዳ ስትሰማ እውነታውን አውቃ ትመጣለች ከሚል አንጻር ብቻ እንጂ ኩፍርን ትጠይቃቸዋለች፣ ኩፍር ትናገራለች የሚል ነገር ውስጧ ላይ ካልመጣ ያንን ነገር ለመቀበልም በቃ ፈቃደኛ አትሆንም ብላ ካሰበች፣ ያኒ ትቀበለዋለች ብላ ካላሰበች አይጎዳም። ግን አካሄዱ ስህተት ነው። መስለም የሚፈልገው የመጣን ሰው ስለ እስልምና ስማ፣ ስለ እስልምና ጠይቅ፣ ግራ የሚገባህን ነገር ሁሉ ጠይቅ ይመልስልሃል ነው የሚባለው። የሆነ መቆም የሚፈልግ ከሆነ፣ መቆም የማይፈልግ ከሆነ ቶሎ ሸሃዳ ነው የምናስይዘው፣ ማዘግየትም ስለማይቻል። ግን የራሱ ፍላጎት እኔ አንብቤ አይቼ ምናምን የሚል ከሆነ ጠይቅ፣ የምትፈልገውን ነገር እንመልስልሃለን ነው የምንለው።
ወይም ደግሞ የሚመልስ ሰው ጋር እናገናኝሃለን ነው የሚባለው እንጂ ያንንም ጠይቅ እነሱንም ጋር ሄደሽ ይቀር አይባልም። የኩፍር ነገር ከወሰደ ላይመልስ ይችላልና ማለት ነው። ስለዚህ ይሄ ስህተት ነው የሚቆጠረው። እንደው ሆን ብሎ ሰው ካፊርን ጠይቅ ብሎ መግፋትን ቢያስታውሰው ኖሮ ማዕናው ምን እንደሆነ ይጎዳ ነበረ። መዝሙራቸው ምናምን ሲከፍቱ በ earphone አዳምጪ ማለት ያው ማዳመጥ በቃ ከኔ ብቻ እንትን በይልኝ፣ ከኔ ብቻ ድምፁን አጥፊልኝ፣ እኔ እንዳልሰማ አድርጊኝ የሚለውን ብቻ ያሰበ ሰው አይጎዳው። ያንን ሳይሆን በቃ ማድመጥን ማሰብ ከሆነ የሚጎዳው ያኔ አድምጪው፣ እንደውም በ earphone አድርገሽ በደንብ እንዲሰማሽ አድምጪው አይነት ቢሆን ይጎዳል። ግን ብዙዎች ለካ ይቺ የምትሰማውን ኩፍር ነው የሚለውን ነገር አታያስቡትም። እኔ በ earphone አድርጌው ስላት ስሚው እያልኩ እያዘዝኳት ነው የሚለው ነገር አይመጣባቸውም። إنما በቃ ከኔ ብቻ ድምፁ ላርቂልኝ የሚልን ብቻ ስለሆነ የሚያስቡት አይጎዳም።
ውድና የተከበራችሁ አድማጮቻችን እንግዲህ ለዚህ ሳምንት የነበሩን ጥያቄዎች እነኚህን ይመስሉ ነበር። አሁንም ሌሎች በርካታ ጥያቄዎች አሉ። በቀጣይ ክፍሎቻችን ወደ እናንተ ምላሾቻቸውን ይዘን የምንመጣ ነው የሚሆነው። አብራችሁን ቆዩ።
حبيبي رسول الله قد حننت إليه أن أعيش لديه، قد حننت إليه أن أعيش لديه، منيتي طه حبيبي أن أرى عينيه، منيتي طه حبيبي أن أرى عينيه، قد حننت إليه أن أعيش لديه، قد حننت إليه أن أعيش لديه، منيتي طه حبيبي أن أرى عينيه، منيتي طه حبيبي أن أرى عينيه، فهو زين الناس عاطر الأنفاس، فهو زين الناس عاطر الأنفاس، يسعد الجلاس بالصلاة عليه، يسعد الجلاس بالصلاة عليه. قد حننت إليه رسول الله أن أعيش لديه، قد حننت إليه أن أعيش لديه، منيتي طه حبيبي أن أرى عينيه، منيتي طه حبيبي أن أرى عينيه، سيدي المختار جامع الأسرار، سيدي المختار جامع الأسرار، يرتقي الحضار بالصلاة عليه، يرتقي الحضار بالصلاة عليه. قد حننت إليه أن أعيش لديه، قد حننت إليه أن أعيش لديه، منيتي طه حبيبي أن أرى عينيه، منيتي طه حبيبي أن أرى عينيه. أنا أهواك أهواك والقلب مناه،
የተከበራችሁ ውድ የሐበሻ እስላማዊ ሬዲዮ አድማጮቻችን እንግዲህ ከኛ ጋር ስለሆናችሁ በጣም እጅግ አድርገን እናመሰግናለን። እያደመጣችሁ የምትገኙት ሳምንታዊውን ምዕራፍ 2 ክፍል 33ኛውን የሐበሻ እስላማዊ ሬዲዮ ፕሮግራማችንን ነው። እንግዲህ ፕሮግራማችን ወደ መገባደጃው እየደረሰ ነው የሚገኘው። ጠቅለል ለማድረግ ያክል እንግዲህ በዛሬው ክፍላችን ወደ እናንተ ለማድረስ ያሰብነው ትንንሽ የቅያማ ምልክቶች እየታዩ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የነገሩን ያላወራናቸው በጣም ብዙ አሉ። አሁንም ወደ እናንተ ያላደረስናቸው ነቢዩ የነገሩን ቅያማ በሚቃረብ ሰዓት ዝሙት ወይንም ዚና እንደሚበዛ፣ ሱብሓነላህ፣ ከስረቱ ሹርብ አልኸምር የኸምርን ወይንም አስካሪ መጠጥን መጠጣት እንደሚበዛ ነግረውናል። ሪባ እንደሚበዛም ነግረውናል ነቢዩ ዓለይሂ ሰላቱ ወሰላም። ሌሎችንም ሴቶች ራቁታቸውን የሚሄዱ ካሲያቱን ዓሪያት የሆኑ እንደሚመጡ እንደሚበዙ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ሌሎችንም በርካታ ክስተቶች ነግረውናል። እንግዲህ በአይናችን የምንመለከተው ነው። ትንንሽ የቅያማ ምልክቶች መቋጫና የትልልቅ የቅያማ ምልክቶች መጀመሪያ የሚሆኑት ደግሞ ሰይዱና መህዲይ ናቸው። ሱብሓነላህ የእሳቸው መምጣት የቅያማ ምልክት የትልልቆችን መጀመሪያ እንደሆነ ዑለማዎች ነግረውናል። እንግዲህ ትንንሽ የሚባሉ የቅያማ ምልክቶች አብዛኛው በሚባል መልኩ እንደታዩና እንደተከሰቱ ዑለማዎች አያይዘው ይጠቅሳሉ። በዚህም እንግዲህ ሁላችንም ራሳችንን ለአኺራ ማዘጋጀት አለብን። ለትልቁ ሀገር ከቀብር በኋላ ላለው ህይወታችን ራሳችንን ማዘጋጀት ይኖርብናል የሚለው የዛሬ የሐበሻ ሬዲዮ መልእክታችን ነው። እኔ ከወዲሁ ነው የምሰናበታችሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
አስራውን ሲቀድስ ጌታን ሲያወድስ ጎርፉ አክሎ እንዲያዲስ ሊያወጥ ያወልላል። አበቡ እንደ ገደል ኸርቆ ለመግደል የዚህኛው መግደል ምን እውነት ይመስላል? ለእሱ የሚደለደል ለእሱ ነው ሲነደል መውጁ ሲገመደል ሰውየው ፊት ሊያምኑን በቂስጡ ዛሬ ሞላን በስቶ ተባህሩ ተውስጡ ሊያዘርፈን ያሰላል። የአውሷፉን ዱረር በመውጁ በመብራን የጀማሉ ጨረር ከኛ መቻ ገላል። ሁስኑኛን አብዶ በርቁኛን ገብዶ በሸውቅ አሳብዶ ሲጥል ሲስል እንዴት ይጥላል? እጁ አስክሮን እንጂ ናይምሰልብ እንጂ ቀልብ ያሽራል እንጂ ላካላት ያሰላል። አሕመድ የአላህ ኑረን ሰወተ ኑረን አበሱን ኑር ሌላው ሲያጎላ ምንጭ ነው ሲላክ ሩስራው አምላክ በሱ ከረም አፍላክ ይጠጣል ይበላል። የአላህ ሀዲያው ሰጠው ተሀዲያው ሁሉም በየጅያው ተሱ ይቀበላል። በኑር ነው መጠናው በጀላል የጠና ሁሉም ደጅ ሊጠናው እሱን ያባብላል። ባዲያሰሰና ዚክሩን ቀደሰና እዛው ነገሰና ዛሬ እንደ በዓለም አላስና ሹሁድ ያረሰና ጉዞው ደረሰና ድንኳን ያስተክላል።
በማናውቀው ሀገር የሆነው በለገር ያለውን መገርገር ነጋዴው በደላል ሰይፍ ከረመና ሲሆን ረመና ተፍረመረመና በጀመል በጀላል መጣ እንደሚያምርበት ሊያዘምርበት ሁዲያ ሊያኸምርበት የተጀሊን ዙላል አብራ ላይ ለማዘር በፊት ነው ሲሰደር የሐቂቀው መንደር መቼ አለቁና ለንቅብ ያዘው የሐድራው ቅብ ገይብ ሐድራው ቅብቅብ አንድ አንዱ ይበቅላል። አላህ ተጀሊ ቤት ሁሉም ያለው ቤት እንግዲህ ለእንዲ ሊገን ይወለወላል። ፈይዙ የደለበው አንድ የለም ያለበው ዙሁሩን ቀለበው ሽሮት የኛም ዶላር ኑር ተገባኑ ጀባምኑ ቀባ የሱ ሐድራ ቀባ ፈይድ ገመጅላል ፈይዙ ሆኖ ሙጥለቅን በልበት ዘለክ ሆኖ ሳይኸለቅ ነው ውበት አድሏል። ሁሉም በየልኩ ሩስሎቹ ሰለኩ በባሕሬው በመልኩ ነሶ አሕመድ ያላህ ወዲያጅ በሁዲያው አገዳጅ እንደንቀር ስዳጅ ወደኔ ነው ይላል። እሱ ላይ ጅስማችን ምክሩን አሰማችን ተረተ ጅስማችን ሰጠው መቻገላ የሁሉ አሳዳጊ የሁሉ አስደግዳጊ ለሁሉ ታዳጊ ተጌታችን ጀላል የተጀሊው ንጋት ነፍሴን ኑር ደረጋት የገረሙ ጋት ያፍናል ያስላል የመሐባ መምሉክ በዱንያ ላይ ሙሉክ ሁሉም ናቸው ሳይሉ ክታቸው ይፈልጣል። ያስገረመው እንዲያጉረመረመ ወየተረገመ በአንድ አንዱ ይስላል። የጀሊል ጃለል ያልሆነው ከለል የጀዝቡ ጩልል ንግድ ያለደዋል ወረሱልን የበለጠው ባህሩን የጨለጠው ከውኑን ሳይቀልጠው መደዱ ይሞላል። ሁሉም በየልኩ ለሱለይማን ሙልኩ ለዩሱፍም መልኩ ተሱ እንጂ ታድሏል። ተሱ ይዘው መጡ ዳውድ ሙልኩ ዲምጡ ከላሙ መድመጡ ከሊምታ አላህ ጀላ ዲኑን ሁሉ መስሎክ ለአላህ ሐድራ ሙሉክ በጀዝብም በስሉክ እንዴት ይከመላል? ፈይዙ ሁሉም በቃ በለሕዝ ጥበቃ በፈና በበቃ ያስነሳል ይገላል። የመሐባው ገመድ ያስተዋል ሲለመድ ነገርና ዘመድ በብዴት ይዋልላል። የመሐባው መጠጥ ዓይን ለማስፈጠጥ ወስኑን ለመለጠጥ እጅጉን ያስጥላል። ካሱን ፊት ኸመረው ኑር እየጀመረው መሳብ የጀመረው በሰልማን በቢላል ጀዝባ ለገለገው በሩሽ የፈለገው አህሎን ሊፈልገው ያሸርፋል ያገላ ወርቋንተን ሲመታ ጭፍራው ጋር ዝመታ በሐታ በመታ ኑሮ መችዘማ ኑሩ በፊት ነበር ተሹሞ ለድንበር የዓሪፎች ጀንበር የሳሊኮች ይላል። ውጁዱ ጎረፈ ተሱ ተሸረፈ በሱቅ ያመረፈ ፊትም ይጠለላል። ከውኑ ያለው መሌ ጋሱን የኑር መሌ ባንቱ መከመሌ ምን ያወላውላል። እንስማው ኸበሩን ሳናርግ ድንበሩን ታዞረልን በሩን ከፍቶ እንዴት ያብላል። ጌታዬ ሙስጠፋ ባንቱ ለኸጦፈ ያንቶን ሳያጠፋ አንቶን ጌታ ሙስጠፋ ባንቱ ለኸጦፈ ያንቶን ሳያጠፋ።
ጠፋን አንቱ ምን ይመስላል? የጦይባ ሙጅተባ መደዴው ሲያተባ የመዴ ትብተባ ብቻውን ያስምላል። ሻከ መፈሰሩ ጦሰሙ አስራሩ መጥቶ ሲያብዛይ ሲሩ ከባዱ ይቀላል። መልኩ ያምር ነበር በጣም አለ ድንበር ጀቢኑ እንደ ጀንበር ግንባሩ እንደ ሂላል። ረጅም አጭር አይደል አይን ሲያዩት ደልደል ሌላው ረጅም ወደል ተስፋንሶ ይጎላል። ከንፈሩ እንዲያቆጥ ጎርፎ እንዲያቆጥ ሲያመርትበት ሊያቆጥ ማዲያጁ ይሞላል። ጥርሱ እንደ በረዶ ሪቁ ጣፍቶ በርዶ በጃ ላይ ወርዶ ነረው አርጎት ቀረዙላል። ሰጦ ነው ፈለጅ ጥርሱ ሙፈለጅ ኑሩ ነው አብለጅ መልኩ ያዋልላል። ሽሁዱን ለማሽተት ተር ብሎ ሰተት አፍንጫውን ፈተት አምሮ ሁሉን ይላል። ያይነው መማሩ በሱ እጅግ ተማሩ የአህሉላህ ሚዝማሩ በሱ ይሻለላል። ጥቁሩ ማለ ድንበር በጣም ያምር ነበር ወድሮ አምሮ መሰበር አይቶት ማን ይችላል? የነጩም ልጣቱ ቢጤው መታጣቱ የቀዩም መምጣቱ አውሬው ቀዩን ይላል። ሁሌ ነው አለ ኩል ሲያይም በሁሉ እኩል መልኩም የሱ ኩልኩል ያውቆት መቼ ሰላም። ለሽሁድ አየነው በሳይቶ ዘየነው ዛቱን የበየነው በጀማል በጀላል ሐጅቡ ሲመዘጅ በኑር ነበር አዘጅ ይሉታል ሙምተዘጅ ኑሮ ያዋልላል። ቀንዲቦቹ መሃል በድሮ ይታያል ሰሓቢ ይመስላል ኸይሳቸው ይጥላል። ሰተት ያለው ጉንጮ መልኩ ርቋል ምንጩ ታላህ አስማ አንጩ ጀሚል ነው ይባላል። ስሙ አምሮ ድጎሳው ኑር ነው እየጎሳው በዝቶ እንጂ ምጎሳው ዒባዳ ያስብላል። የራሱ ጠጉሩ አምሮ በዝቶ ተደምሮ ረዝሞ ኑር ጨምሮ ስንቱን ያስጠልላል። ትከሻዎቹ መሃል ምንድን ይመስልሃል? ሰፊ ነው ብሎሃል ያየው እንደ ቢላል። ሆዱ ልቡ ጋራ ለባለ ጋራ መስተካከል ጋራ ሁስን ሁስን ያክላል። ደግሞ ሁለት እጁ ለትልቅ ለልጁ ዓለሙን ሲፈጁ ቀልብህ ምንድን ይላል? ከይሳቸው ላይ በላይ ሁኖና ለዋ ላይ ከመቶ ተላይ ያጠጣል ያበላል። መልካቸው ጥቅሉ ሁሉም በየነቅሉ ሰምቶታል አቅሉ መቼ ይፈሰላል? የመዲያፉ ሲፋት ለስልሳ በስፋ ሁስናን በከይፋ ዘውቅ መች ይችላል? ቀዝቅዘው በመሽተት ሕዝቡን አርጎት ወተት በሱ እጅግ መጎተት ሌላ መች ይመስላል? የጣቶቹ ማማር ነጥተው ጣፍጠው ተማር ጠጭውን ለማስማር ፈለጋቸው ዙላል። እጁን ሲሰጥ ለአላህ ሲቀበልም ታላህ ሲመታበት በአላህ ጠላቱን ይገላል። ክንዱም በጣም ነበር ማማሯ ለድንበር አውሬው የእሱን ኸበር ጠጉራም ረጅም ይላል። ፈሳሐው ጥፍጥናው የውስጡን ሳያጠናው ምላሱ ምጥናው እንዲህ ነው ይባላል። በጥቂት መናገር አለመወናገር አጣፍጦ ሲናገር ማዕና እጅግ ያስችላል። ጀዋሚዑል ከሊም ነበር አለ ተዕሊም ለኸሊል ለከሊም ተሱ ይከፈላል። የአዘሉም ደሮ የገይቡም ሐድሮ ተመላሱ ደሮ ወሬ ይቀበላል። የሩስሌው መሙን በተራርጎ መሙን የዝናማ መሙን ይበልጠው ይመስላል። ለብሶ አለመረከክ ሉል መስሎ ሲሰከክ ቀልብ አለመጀከክ በማዕናው ይሞላል። ምንድን ይመስልሃል እጅግ ነገር መሃል በጣም ይገርምሃል በቀስ እንደዙላል። የሌላ ሰው ከላም ሊመስለው አይሰላም ዱንያ ዳረ ሰላም ልትመስል መች ይሰላል። ከላሙ ሩሕ አለው በሩሕ ለሰለለው ጎርፉ የደለለው ተغይብ የደለለው።
ሰለለው ጎርፉ የደለለው ተገይብ ነጀለው ነግረን ባታውቀው ወጀህ ባትሸውቀው ጣፍጦ ባትዘውቀው ስምህ ምን ይባላል? ከአርሽ ተሰራ ተሱ እንዴት ተሰራ? ለሱ ገዳም ሰራ በሱ ይጠለላል። ነዛ ፊት ተወዳይ ለአላህ በፊት ወዲያጅ የፈይዱ ተሰዳይ በከውኑ እንዲሞላል። በባሕሪው በመልኩ የተሳተው ልኩ ባሕሩ ማፍለቅለቁ ሙሐል ነው ይባላል። ፈድሉ ያጣው ድንበር ስማው የሱን ኸበር ፉቀራ ጋር ነበር መጅሊሱ። ኑር ሆኖ ተፊጥራው ሩሕ ጅስሙ የጠራው ማንም ሰው ሲጠራው ሀይ ሲል ልበይክ ይላል። አኽያር ሽኩረ ጠረጥ አላለበት ሸረጥ ባርነት ለመምረጥ ሹመቱን ይጥላል። ህዝቡ የሚያጌጥበት ሩሽድ የሚሰጥበት ቁሞ እግሩ ሲያብጥበት ሽኩሩ እንዴት ይጎላል? የጎበነው በድሩ ተሸርሖ ሰድሩ ሁሉን አልፎ ቀድሩ ለሁሉ ያድላል። ኑር እየሀዘበው ስንቱን ሰው ጀዘበ ውሃዋ እንዳይሀዝበው በዞላም በዶላር መደዱ ባጀባ የተባለው ጀባ ሐዝረውኑ ጀባ ለእኛም ይነደላል። እሱ መሰደዱ የአንቢያም ሱደዱ ለሁሉም መደዱ ዳኢም ይከፈላል። ከውኑን ያጠለመው ስራት ያዓለመው ዓርሽን የሸለመው ኑሩ ነው ይባላል። ከውኑን ያጠለመው ስርዓት ያዓለመው ዓርሽን የሸለመው ኑሩ ነው ይባላል። የአውሳፉ ሙላት በሩሑ ባካላት የእኛ መዝገብ ስላት ሊያውቀው መቼ ሰላት ዛፉላ ዘላለም ለሱ ሆኖ ቀለም ሲባል በመሸለም ስሙን ያባብላል። ባሕሩን ሁላ ጠልቆ ዛፉን ባሕሩም አልቆ መድሑስ መች ተዘልቆ ባሕሩስ መች ይጎላል። ሁሉም አሸዋት የለ መደዱ ገደለ ጎርፉ ሲገመደል ያመናው ይገላል። ሚዕራጁ በዛች ሌት ሽሁር ለመገብየት ጀሊሉን ለማየት አይኑ መጅዲኳ አይኑ መጅዲኳ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።